ልጆችዬ እንዴት ናችሁ? ሰላም ናችሁ? ይህ በአዋሽ 90.7 ኤፍኤም ተዘጋጅቶ የሚቀርብላችሁ የእናንተው የልጆች ፕሮግራም ነው። ሰላም ልጆችዬ እንዴት ናችሁ? ሰላም ናችሁ? ልጆችዬ ወደ ተረት ሰዓት ተቃርበናል። ዛሬ ቆንጆ ተረት ይዤላችሁ መጥቻለሁኝ። አብራችሁኝ ቆዩ። የዛሬ የተረቴ ርዕስ ለማጇ ድኩላ ይሰኛል። የላስታ ሜዳ ትላልቅ ዛፎች ያሉት ቆንጆ ቦታ ነው። በላስታ ሜዳ ላይ የሚኖሩ የድኩላ መንጋዎች ነበሩ። ሁሉም ድኩላዎች በአንድ ላይ ምሳ ይበላሉ። ከዚያ በልተው ሲጨርሱ ትንንሾቹ ድኩላዎች ለትልልቆቹ ድኩላዎች መዝሙር ይዘምራሉ፣ የጭፈራ ትርኢትም ያሳያሉ። ትላልቆቹ ድኩላዎች በደስታ እየዘለሉ ያጨበጭባሉ። ላሸነፈው ድኩላ ሽልማት ይሰጣል። ለመዘመር የማትፈራዋ ድኩላ ልጆችዬ ሉሊት ብዙ ጊዜ ሽልማት ትቀበላለች። ለለለለ ለለለለ መጫወት የሚወድ ብዙ ድኩላ አለ። ለለለለ መዝናናት የሚወድ ብዙ ድኩላ አለ እያለች ትዘምራለች። ሉሊት እንደገና፣ ሉሊት እንደገና፣ ሉሊት እንደገና እያሉ ድኩላዎች ሁላ ይጮኻሉ ልጆችዬ። ነገር ግን ከትንሾቹ ድኩላዎች መካከል ሉላ የምትባል ድኩላ ሁል ጊዜ ለብቻዋ ትቀመጣለች። ሉላ የሉሊትን መዝሙር ስትሰማ የሚዘሉ ድኩላዎች ጋር መቀላቀል ያምራታል። ነገር ግን ልጆችዬ ሌሎች ድኩላዎች ሉላን አብራቸው ትርኢት እንድታይ ሲለምኗት አይ እዚህ ልሁን ትላለች። አንድ ቀን ሌሎች ድኩላዎች ሲጨፍሩ ሉላ በሾላ ዛፍ ተከልላ ትከታተል ነበረ። ላላላላ መዝናናት የሚወድ ብዙ ድኩላ፣ ላላላላ መዝናናት የሚወድ ብዙ ድኩላ። ሉላ የሉሊትን ዝማሪ አይኗን ጨፍና ትሰማ ነበረ። ከዚያም ልጆችዬ ሳታስበው መዝለልና መደነስ ጀመረች። ሉላ ሳታውቀው በድንገት የሾላ ዛፉን ነካችው። ዛፉ ሻላላ ሻላላ የሚል ድምፅ አወጣ። ሌሎች ድኩላዎችም የሾላውን ዛፍ ድምፅ በመከተል ወደ ሾላው ተመለከቱ። ሉላ ተመስጣ ስትዘል አዩአት። ድኩላዎቹ ቀስ ብለው ወደ ሾላ ዛፉ ጠጋ አሉ። ልጆች ሉላ ሌላ ጊዜ እንዲህ ስትደንስ አይተዋት ስለማያውቁ በአድናቆት ይመለከቷት ጀመረ። ከዚያ በድንገት የእልልታ ድምፅ ድኩላይቱ ሉላ ጆሮ ውስጥ ጥልቅ አለ። ሉላ እልልታውን ስትሰማ ጭፈራዋን፣ ዝላያን አቁማ በድንጋጤ አይኖቿን ገለጸች። በጣም ይገርማል እንዴ! እንዳንቺ በጥሩ ሁኔታ የሚዘልና የሚጨፍር እስካሁን አላየሁኝም። ለምንድን ነው እስከ ዛሬ ያላሳየሽን? ብላ ሉሊት ጠየቀቻት። ሉላም እኔ በደንብ መዝለል ስለማልችል የምትስቁብኝ መስሎኝ ፈርቼ እኮ ነው አለች። ድኩላዎቹም ልጆችዬ እኛ አንቺ ስትዘይና ብትሳሳቺ እናርምሻለን እንጂ አንስቅብሽም። ስለዚህ ማፈር የለብሽም አሏት። ሉላ ሁሉም ዝላይዋን ስለወደዱላት ደስ አላት። ሉሊትም እሷ ስትዘልና ስትዘምር ሉላ በዝላይዋ እንድታጅባት ጠየቀቻት። ከአንቺ ጋር ትዕይንት ባሳይ ደስ ይለኛል፣ ግን አሁንም ድኩላዎቹ ፊት ዘሎ መደሰት መቅረብ ግን ፈራለሁ አለች ሉላ። አይዞሽ አይዞሽ፣ ዘሎ ማይሳሳት እኮ የለም። ደግሞ ሁሉም ድኩላዎች ዝላይሽን ወደውታል። እኔም ሁሌ አብሬሽ እሆናለሁኝ አለች ሉሊት። ልጆችዬ ሉላ ብትፈራም ሉሊት ባለቻት ነገር ብርታት ተሰማት። ዝላይዋንና ትዕይንቷን ለሁሉም ለማሳየት ወሰነች።
ልጆች፣ ከዚያ ቀን አንስቶ ሉላና ሉሊት ለድኩላዎቹ ጥሩ ጥሩ መዝሙሮችንና የዝላይ ትርኢቶችን አብረው ማሳየት ጀመሩ። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆችዬ፣ የሚቀጥለው ሳምንት ሌላ ተረት ይዤላችሁ እመጣለሁ። ልጆችዬ፣ በመቀጠል ከእንስሳቶች ዓለም ፕሮግራም ስለ ዶሮ ነበረ። ምንም እንኳን ወላጆች የልጆቻቸውን ቁጣና ለቅሶ ላለማየት ሲሉ እያንዳንዱን የልጆቻቸውን ምኞት ለመፈጸም አሉታዊ ዘይቤዎችን ሊከተሉ ይችላሉ። ልጆች በአሉታዊ መንገድ ራሳቸውን እንዲገዙ ያስተምራቸዋል። ይልቁኑ ወደ ሀዘናቸው ውስጥ ዘልቀው እንዲገቡ ከመፍቀድ ይልቅ ልጆች ከቁጣቸው ለመውጣት እርዳታን ይፈልጋሉ። በአራተኛነት ምላሽ ለመስጠት ዘግየት ማለት። አንድ ልጅ አንድን ነገር በጠየቀ ቅጽበት ወዲያውኑ አይሆንም ባለማለት ቁጣውን ከመጀመሩ በፊት ያስቁሙት። ይልቁኑ ቆም ብለው ይከፍታል። በዝግታ መወያየት የልጆትን እምቢተኝነት የተባሉትን ምክንያት እንዲረዱና በበለጠ ተስማምተው እንዲቀጥሉ ያስችላቸዋል። በአምስተኛነት ጸጥ ያለ ቦታን ይፈልጉ። ውጭ ሕዝብ የተሰበሰበበት ቦታ ከሆነ ከተመልካች ይራቁ። የሌሎችን ሰዎች ፍርድ ሳይሆን ልጅዎንና ራስዎ ላይ ያተኩሩ። ይህ ከተመልካች የሚሰማዎትን ማንኛውንም ጫና ያቃልላል። እንዲሁም በግል ከልጆ ጋር እንዲነጋገሩ ያስችላል። ጫጫታና ሁካታ ያልበዛበት ቦታ ልጆ ለማረጋጋት ቀለል ያደርገዋል። ውድ ወላጆች፣ በመቀጠል የልጆን ፈጠራ ለማጎልበት የሚረዱ ምክሮችን አካፍላችኋለሁ። በመጀመሪያ ልጆች ምናባዊ ወይም imagination ውስጥ እንዲገቡ መርዳት በዚህ ዓመት ለሚተገበሩ የተለያዩ እንቅስቃሴዎች አስፈላጊ የምላቸውን መመሪያዎች እንደ ግብዓት አካፍላችኋለሁ። ሂደቱን ይመኑ። ወላጆች ሆኑ ልጆች የመጨረሻውን ውጤት ላይ ያተኩሩ። በምትኩ በሂደቱ ውስጥ ውበት ካዩ በበለጠ አስደሳች ነው። ሂደቱን እመኑ። ማለትም የመጨረሻ ውጤት ላይ ከማተኮር ይልቅ ነገሮች ከሂደት በኋላ በራሱ ጊዜ እንደሚከሰት ማመን ነው። ሁለተኛ፣ ሁሉንም ነገር መጠየቅ። ከህፃናት ጋር ማንኛውንም ጊዜ ሲያሳልፉ ለምን፣ እንዴት በሚል ጥያቄ ባለሙያ እንደሆኑ ያውቃሉ። በእድሜ እየገፉ ሲሄዱ ይህንን ለማቆም እንሞክራለን እና ይልቁኑ በ autopilot ላይ እንጓዛለን። ልጆች ይህንን የጥያቄ ስሜት መጠየቅ እንዲያቆዩት መርዳት ለፈጠራ አስተሳሰብ አስፈላጊ ነው። ፈጠራ ማለት ነገሮች እንዳሉ ባለመቀበል እና እንዴት የተሻለ ሊሆን እንደሚችል ማሰብ ነው። ሶስተኛ፣ የሚያስቅ ማድረግ። ጥሩ የመቀለድ ችሎታ ካሎት ነገሮችን በአማራጭ መንገድ መመልከት ቀድሞውኑ የተካኑ ኖት ማለት ነው። የመቀለድ ችሎታ የልዩ አስተሳሰብ መለያ ምልክት ነው። ቀልድ ልጆች አዝናኝ በሆነ መንገድ ወጣ ያሉ ሀሳቦችን ማሰብ እንዲለምዱ ያስችላል። ምክንያቱም ሲቀልዱ ሌሎች ሲስቁ የፈጠራ ችሎታቸው ወዲያውኑ እንደመሸለም ማለት ነው። አራተኛ፣ መጀመሪያ ሀሳብ ይስጧቸው። ልጆች ብዙውን ጊዜ ባዶ ገጽ ያስፈራቸዋል። ስለዚህ ትንሽ ይጀምሩላቸውና ዞር ይበሉ። አምስተኛ፣ ለችግሮች የእነሱን እርዳታ መጠየቅ። ምርጥ የፈጠራ ሀሳብ አዲስ ብቻ አይደለም። ውድ ወላጆች፣ ጠቃሚ መሆን አለባቸው። ስለዚህ የልጆችን እርዳታ ይጠይቁ። ለምሳሌ የውሃ መውረጃ ቱቦ በቆሻሻ እንዳይደፈን ምን እናድርግ በሚል ሀሳብን ከልጆ ማሰባሰብ፣ ከዚያም አንድ ላይ በጋራ መተግበር ችግሮችን የመፍታት አቅም እንዲሁም ደግሞ ልምድን ለልጆች ይሰጣል። ለዛሬ ይጠቅማል ብዬ ይዤላችሁ የቀረብኩት ይህንን ይመስላል። ውድ ወላጆች፣ በሚቀጥለው ሳምንት ሌሎች ሀሳቦችን ይዤላችሁ እመጣለሁኝ። እስከ ሳምንት ቸር እንሰንብት።